ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦች? ጥላሁን አብዲ እባላለሁ ወይንም ጥሌ። ከዚህ በፊት የምታውቁኝ በእንዳልክና በሄሉዬ የ YouTube channel ላይ ነበረ። ዛሬ ደግሞ በራሴ እናንተ በጠየቃችሁኝ መሰረት ወዲያው ከፍቼ ባታገኙኝም እግዚአብሔር በፈቀደው አሁን በዚህ ሰዓት ላይ የራሴን YouTube channel ከፍቼ ተከስቻለሁ። እንግዲህ አብራችሁኝ ቆዩ። ዛሬ አሪፍ አሪፍ ነገሮችን ይዣለሁ። ከዚህም በኋላ የተሻሉ ነገሮችን፣ አሪፍ ሀሳቦችን ይዤ እንደምከሰት እርግጠኛ ነኝ። አብራችሁኝ ከሆናችሁ አግዙኝ፣ አብራችሁኝ ሁኑ። በአዲሱ የ YouTube ቻናሌ ላይ ይዤ የመጣሁት አሪፍ ሀሳብ አለ። ያም አሪፍ ሀሳብ መጀመሪያ እንድሰራበት የፈለኩት በምወዳቸው፣ በጣም በማከብራቸው፣ አብሬያቸው በቆየሁት በእንዳልኬና በሄሉ ላይ ይሆናል። እሱም ምንድነው? እንታረቅ እንታረቅ ብዬ ነው። ለማስታረቅ እቤቴን መጀመሪያ የምመርቀው በእነሱ ይሆናል። እንታረቅ በሚል ርዕስ ማለት ነው። ሰዎች ከሚያቀያይማቸው በላይ የሚያቀራርባቸው ይበልጣል። ከሚያራርቃቸው በላይ የሚያቀራርባቸው ወይ አብሮ የሚያደርጋቸው ነገሮች ይበልጣል። ጸብን በይቅርታ እናሳፍረው በሚል ርዕስ ቤቴ ላይ ተገኝቻለሁ እና ትልቅ እንግዳ አለ ዛሬ። ትልቅ እንግዳ፣ በጣም የተከበረ፣ የምር እኔ በጣም ነው ያከበርኩት። ያ እንግዳ ምን እንደሚለን እንሰማዋለን። የእንዳልክና የሄሉ ወዳጅ እንደሆነ ነው ነግሮኝ የነበረው። በስልክ ነው ያገኘሁት፣ በአካል አላገኘሁትም። በአካል አሁን ነው የማገኘው፣ አብረን የምናገኘው ይሆናል እና ይህ ሰው ምን እንደሚለን አብረን እናያለን። ሰዎች ይቀያየማሉ፣ ይጣላሉ፣ ይታረቃሉ። አሁን ደግሞ ያለንበት ሰዓት ትልቁ የአብይ ጾም ላይ ስለሆነ እንታረቅ በሚል ርዕስ መጥቻለሁ። ስለዚህ ሄሉዬንና እንዳልክን በማስታረቅ እጀምራለሁ እኔ። እናንተም አብራችሁኝ እንደምትሆኑ እርግጠኛ ነኝ። አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። ውድ ቤተሰቦች፣ ከዚህ በፊት አብራችሁኝ ለነበራችሁ፣ ላበረታታችሁኝ ሁሉ እግዚአብሔር ክብረትን ይስጥልኝ። አሁን ወደምወስዳችሁ እንግዳ ይዣችሁ እሄዳለሁ። መልካም ቆይታ።
ታረቅ እኛው እንታረቅ፣ እኛው እንታረቅ።
ያው እንግዲህ እየመጣ ነው። እዚህ ዮም በርገር ነኝ ብየዋለሁ። እንግዲህ ቤተሰቦች አብረን እናያለን እንግዳችንን። እንግዳችን በጣም መልካም ሰው ነው። በስልክ ነው የማውቀው። ያው ትህትናው በጣም ደስ ይላል። እንግዲህ በአካል ደግሞ አግኝተነው እስኪ ምን እንደሚለን እንሰማለን። እንግዳችን okay፣ ያው እየደወለልኝ ነው። ቆይ፣ ወይኔ ተቋረጠ። ቆይ እሺ፣ ቆይ። Hello, hello, hello። ይኸው እዚህ ዮም በርገር፣ ዮም በርገር ይኸው አገኘሁት። Brother፣ እንዴት ነህ? አማን ነው? እንዴት ነህ? ሰላም ነው? አለን አለን። እንኳን ደህና መጣ። ቁጭ በል፣ ቁጭ በል። እና እንዴት ነው? ሰላም ነው? አልጠፋህም አይደል? ይሄ በጣም ቀላል spot ነው። ደስ ይላል ደግሞ።
አዎ፣ ቆንጆ ቦታ። አንተ እኔ እዚሁ አካባቢ አንድ አካባቢ ሆነን እስከ ዛሬ ድረስ አለመገናኘታችን
አይገርምም? በጣም ነው የሚገርም። በጣም በጣም በጣም። እንዴት ነው?
አለን፣ ሁሉ
ሰላም ነው? የሚጠጣ ነገር ምን ይምጣል? እማ፣ ቡና አምጪልን እስኪ ቡና። የሚጠጣ ምን ይምጣል?
ቡና ካለ።
ቡና ይምጣ። ቡና ቡና። እሺ። እና እንዴት ነው እንግዲህ ያው አንተ ታውቀኛለህ። ማን ልበል ስምህን አላወቅኩም፣ ግን እንተዋወቅ።
እኔ ብሩክ እባላለሁ።
ብሩኬ፣ okay። ሰላም ነው?
አለን። የሚገርምህ
እማ ቡና።
ላገኝህ ብዙ ጊዜ ሞክሬያለሁ። ያው ዛሬ ነው እንግዲህ የተገናኘነው። ከዚህ በፊት ብዙ ጊዜ ላገኝህ፣ ምክንያቱም አንዳንዴ ስልክህም ያስቸግራል። እና ያው የመጣሁት ጉዳይ ስለ አብራችሁ ስለምትሰሩት ጓደኛ እንዳልክና ሄሉ።
Okay። አዎ አዎ፣ አውርተኸኛል። አዎ።
ባለፈው እንደነገርኩ ያው ብዙም እነሱን እንኳን እኔ ብዙም አላውቃቸውም። ነገር ግን አንድ ሁለቴ ምናምን ቪዲዮአቸውን አይቼዋለሁኝ። More ግን ከኔ ባለቤቴ በደንብ ነው የምትከታተላቸውና ሁሌ በእነሱ የተነሳ ቤት ውስጥ ጥሩ መንፈስ የላትም። እኔ ምንድን ነው ብዬ ስጠይቃት ሁለቱ እንዳልክና ሄሉ እንደተጣሉና በእነሱ የሚያስታርቃቸው ሰው እንዴት ይጠፋል ምናምን ስትለኝ ነው። በዚህ የተነሳ ነው አንተን ላገኝህ እንትን ያልኩት። እና አንተ ደግሞ አብራቸው ነው እና የምትሰራ፣ በዚህ ሁሉ ጊዜ አብራቸው እየሰራ መጣላታቸውን ታውቃለህ? እንዴት ልታስታርቃቸው እንዳልሞከርክ ለምን አላስታረካቸው? እሱን ልጠይቅህ ነው የመጣሁት።
አዎ፣ ትክክለኛ ጥያቄ ነው። By the way እንደዚህ አይነት ጥያቄዎች በውስጥ መስመር እጠየቃለሁ። እኔ ቲክቶክ ላይም ማለት በ social media ላይ በሚያውቁኝ ሰዎች በውስጥ መስመር ምናምን ይጠይቁኛል እና ነገሮችን እኔ ሞክሬያቸዋለሁ እና ይሄን ያህል እነሱንም የሚያቀያይማቸው ነገር ኖሮ ሳይሆን በቃ አለ አይደል እልህ መያያዝ ነው ብዬ ነው የማስበው። እና የምር በመጀመሪያ እኔ ሳላደንቅ አላልፍም። ለሚስትህ ትልቅ ቦታ ነው ክብር ነው ያለኝ። ለእናንተ ብቻ ሳይሆን እናንተ ምሳሌዎች ናችሁ። ከእናንተ በላይ በጣም የታመሙ ሰዎች አሉ። Even መድኃኒት እስከ መዋጥ ድረስ የደረሱ ማለት ነው። በማን ምክንያት? በሄሉና በእንዳልክ ምክንያት ማለት ነው። ስለዚህ የምር ለእነዚህ ሰዎች በጣም respect ነው ያለኝ። እግዚአብሔር በያሉበት ሰላማቸውን ያብዛ። እኔ እንዳልክና ሄሉ ነው የምጠይቀው። በዚህ አጋጣሚ እንዳልክና ሄሉ እያያችሁን ከሆነ ሰዎች ይህን ያህል ለእናንተ ፍቅር ካላቸው እየተጨነቁ ነው። ስለዚህ please please እባካችሁ ሰላም ፍጠሩ፣ በቃ ታረቁ። እኔ እናንተን ካላስታረቁ ይኸው ጺም በጺም የሆንኩት በእናንተ ምክንያት ነው። የምር በጣም ብዙ ሰዎች የእናንተን መታረቅ even የማልፈልግ ነው እየመሰላቸው ያለው። የሚገርሙ ነገር እንደዛ ነው ሰው እያለኝ ያለው። እኔ እንኳን መታረቃችሁን የማልፈልግ ነው ይመስል፣ ግን አይደለም።
አሁን እንደምታውቀው ሰዓቱም የጾም ወቅት ነው። ሰዎች ዝም ብሎ ቢጾሙ ምን ዋጋ አለው? የተጣሉ ውስጣቸው ቂም ይዘው ውስጣቸው ሰላም ሳይኖር ቢጾሙ ትርጉም የለውም። ስለዚህ አንተ ከቻልክ በዚህ አጋጣሚ ሃይማኖታቸውም አይፈቅድም፣ ሁለቱ ተነጋግረው ያለባቸውን ችግር እንዲፈቱ አንተ አብረሃቸው ሆነ ብታገዛቸው መልካም ነው።
በእውነት በእውነት እሺ፣
ትርጉም የለውም። የሰው ልጅ ለፈጣሪ ቢጾም ውስጡ ቂም ይዞ ጥላቻ ይዞ ምንም ትርጉም የለውም። ከዛ ይሄ ቆንጆ አጋጣሚ ነው ለአንተም ለማስታረቅ ለማግባባት ቆንጆ አጋጣሚ ስለሆነ ይህን ነገር ብታስተካክል እኔንም ከትዳሬ ጋር ሰላም እንዲኖረኝ ታግዘኝ መልካም ነው።
የምር እውነት ነው። የምር እውነት ነው። እንዳልኬና የሉ ሰምታችኋል። እንግዲህ በጣም እኔም እግዚአብሔር ይርዳኝ፣ የምር እግዚአብሔር ይርዳኝ እነሱን ለማስታረቅ። እንደውም ይሄ የ YouTube channel ለእኔ አዲስ ነው እና እነሱን አስታርቄ እኔም ቤቴ ድምቅ ሞቅ እንዲል እፈልጋለሁ። እኔ የእነሱ መታረቅም ብቻ ነው የምፈልገው። እንዳልክና ሄሉን እኔ በጣም ነው የምወዳቸው፣ እኩል ነው የምወዳቸው፣ በጣም ነው የማከብራቸው እኩል። እነሱ አብረው ሲሆኑና ሲለያዩ በጣም ልዩነት አለው። እኔ ይህንን ለሰዎች እንዴት አድርጌ እንደማስረዳ እኔ አላውቅም። እኔ በጣም ነው የምወዳቸው፣ የምር ነው የማከብራቸው።
በዚህ አጋጣሚ የእነሱን ቻናል እኔ አልከታተለውም ነበር። በሚስቴ የተነሳ ነው ይህን ሁሉ ነገር ያወቅኩት። እሷ ጠዋት ማታ እነሱን ታያቸዋለች። ከተጣሉ በኋላ ያላት መንፈስ ጥሩ አይደለም። ሁለቱ ከተጋጩ በኋላ ያላት መንፈስ እውነት እውነት እላለሁ ጥሩ አይደለም። ለዛ ብዬ ነው እስቲ የእሷም ደስታ እንዲመለስ ደህና ደህና ነገር ይዘው እንዲመጡ አብረው እንዲሰሩ እንደ በፊቱ። አንተ ደግሞ አብራቸው ከዚህ በፊት ስለምትሰራ ከኔ አንተ ትቀርባለህ እና አደራህን እስቲ ወደ መልካም ነገር እንድትጠጋ።
የምር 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 በጣም ነው የማመሰግነው። ደግሞ አደርገዋለሁ ኧረ ቁጭ በል ቁጭ በል። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። የምር አደርገዋለሁ። እና ቤተሰቦች የምር ያው አይታችሁታል። ይሄ ምሳሌ ነው ለኔ፣ ይሄ ምሳሌ ነው። በጣም ብዙ ሰዎች እያለቀሱ ያሉ ሰዎች አሉ። እና ለእንዳልክና ለሄሉ የማስተላልፈው መልእክት please ሰላም ፍጠሩ። የምር ይኸው ብሩኬ አሁን ምሳሌ ነው። ሚስትየው አልቅሳበት ሰላሟን ብታጣ ሊያስታርቃችሁ እናንተ እዚህ ድረስ መጥቷል እና እኔን አፈላልጎ አግኝቶኛል። ከዚህ በላይ እየተጎዱ ያሉ ሰዎች አሉ በእናንተ ምክንያት፣ በእናንተ ፍቅር የተነሳ። ስለዚህ እናንተን መታረቅ የሚፈልጉ ሰዎች አታሳፍሯቸው እባካችሁ ጓደኞቼ፣ የምወዳችሁ የማከብራችሁ እና ወደ ቀድሞ ማንነታችሁ እንድትመለሱ ፈልጋለሁ። ብሩኬን በዚህ አጋጣሚ የምር በጣም ነው የማመሰግነው። የምር የምር ነው የማከብርህ። እግዚአብሔር ያክብር። ከሚስት ጋር ዘላለም ያቆያችሁ እላለሁ። በተረፈ ደግሞ የእናንተ ድጋፍ እኔን ያስፈልገኛል። Subscribe፣ like፣ share፣ comment በማድረግ ሀሳባችሁን እየገለጻችሁልኝ የኔንም ቆይታ እንዲሰምር እንድታደርጉልኝ እፈልጋለሁ። እሺ ብሩኬ፣ እና እንግዲህ ያው እስካሁን ያለው ነገር አለ። የአንተን መልካምነት ሳላደንቅ አላልፍም።
ለቤተሰብ እና ለእንዳልክና ለሄሉ የምታስተላልፈው መልእክት ካለ፣ ማለት ልትላቸው ከመጣህበት መልካም ነገር የምትላቸው ነገር ካለ ብትልልኝ ደስ ይለኛል። ለቤተሰቦችም ለእንዳልክና ለሄሉ።
እንግዲህ እኔ እኮ ጥልዬ አንዳንዴ ሰው ሆኖ የማይጣላ የለም። ስለዚህ ዋናው ነገር ምንድን ነው? በየትኛውም ዓለም ላይ ጠብ ወይንም ግጭት ይኖራል። ነገር ግን ይቅርታ ተባብሎ ወደ ቀድሞ መመለስ ደግሞ ትልቅነት ነው። ይቅርታ መባባል ትልቅነት ስለሆነ እነ እንዳልኬም ይህንን የምሰሩትን ቪዲዮ ሊመለከቱት ይችላሉ። ይቅርታ መባባል ትልቅ ነገር ስለሆነ ነገ ደግሞ ብዙ ነገር ሊሰሩ ስለሚችሉ በአንድ ላይ ከአንተም ጋር ከሄሉም ጋር ብዙ ነገር ሊሰሩ ስለሚችሉ ይቅርታ ተባብለው እንደውም ሰዎችንም እነሱ የተጣሉ ሰዎችንም ቢያስታርቁ መልካም ነው ብዬ አምናለሁ። ጊዜንም ሰጥተኸኝ ስላዳመጥከኝ እጅግ በጣም አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው። የምር ጊዜን ሰውተህ ለባለቤትህ ቦታ ሰጥተህ እኔንም አክብረህ ደውለህ ለእንደዚህ አይነት ነገር ስላገኘኝ በጣም ነው የማመሰግነው። ክበርልኝ ብሩኬ። እንግዲህ ቤተሰቦች ሰምታችኋል። ብሩኬ ስሎ ስላለ ልሸኘው ነው። እንግዲህ ብሩኬ እግዚአብሔር ያክብርልኝ፣ መልካም ጊዜ ይሁንልህ እና ጥሩ ነገር ይዤ እመጣለሁ ብዬ አስባለሁ።
እሺ፣ እኔም እጠብቃለሁ።
እሺ አባቴ አመሰግናለሁ። አመሰግናለሁ። እሺ ቤተሰብ እንዴት ናችሁ? ብሩኬን እንዴት አያችሁት? መልእክቱን እንዴት አያችሁት? በጣም የሚገርም ሰው ነው። የምር በጣም የሚገርም ሰው ነው። በጣም ነው የወደድኩት። ለባለቤቱ ባለው ክብር እኔን እዚህ ድረስ መጥቶ አግኝቶኛል፣ ጊዜውን ሰውቶ እና ብሩኬን አመስግኑልኝ በዚህ አጋጣሚ። እኔም ደግሞ በቅርቡ፣ የምር በቅርቡ እንዳልክና ሄሉን በዚህ ቻናል ላይ ለማስታረቅ ብዙ process ኦችንም አድርጌም ቢሆን ይዣቸው መጥቼ አስታርቃቸዋለሁ። በቅርቡ ጠብቁኝ፣ የምር ጠብቁኝ። እና አብሮን ስለነበረን ቆይታ በጣም ነው የማመሰግነው። ክበሩልኝ። ሄሉዬና እንዳልኬ አደራ አደራ እኔንና ቤተሰቦቻችሁን እንዳታስቀይሙ። ልቦቻችሁን ለመታረቅ አዘጋጁት። በጣም ነው የምወዳችሁ። ሰላም።
ሁሉን ነገር ትቼ ይቅርታ ልጠይቅ፣ አስታራቂም የለን እኛው እንታረቅ።